ዛሬም ጎፋ እያለቀሰች ትገኛለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል።
ሰላም ሰላም፣ እንዴት ናችሁ?
ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል።
ውድ የተከበራችሁ ኢትዮጵያውያን እህት ወንድሞቼ፣ በያላችሁበት የዓለም ዳርቻ ሰላም ፍቅር ይብዛላችሁ። ከእንደዚህ አይነት ከድንገተኛ አደጋ አላህ ሱብሃነሁ ወተዓላ ይጠብቃችሁ።
የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል።
እውነት በጣም ነው የሚያሳዝነው። ከአንድ ቤት 13 ሰው ማለት ከባድ ነው። የሟቾች ቁጥር እየጨመረ ነው። የኛ ኃጢአት፣ የኛ ወንጀል፣ የኛ መጨካከን አላህ ሱብሃነሁ ወተዓላ ይህን እያየን እንድንማር ያመጣብን ነው።
እናንተ ደጉ የአገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ።
አላህ ለሞቱት ጀነትን ይወፍቃቸው፣ ለቤተሰቦቻቸው መጽናናትን ይወፍቃቸው። እውነት ከባድ ነው።
ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ።
ትናንት ማታ ታይተው እንደዚህ እልም ማለት ዱንያ እንደዚህ ነች፣ እንደዚህ ናት። ነገር ግን እኛ ግን ይሄንንም እያየን አልተማርንም። ዛሬ የሰው ልጅ እንደዚህ ከጭቃ ከውሃ ውስጥ ተፈንቅሎ እየወጣ ትናንት ያየው አባቱ፣ ትናንት ያየው ወንድሙ ዛሬ ሬሳው እንኳን ጂናዛው እንኳን ጠፍቶበት እንዲህ ሰው እየተረባረበ፣ ዛሬም ግን አማራ ኦሮሞ እየተባለ ይታገታል። ዛሬም ወንድም ወንድሙን ያግታል። እኛ መቼ ነው የምንማረው? መቼ ነው ጠይብ? የእውነት በጣም ነው የሚያሳፍረው። ይህንን አይተን ካልተማር መቼ ነው የምንማረው? በሌላ ሀገር የምናየው ከሌ ሀገር ላይ ደረሰ የሚባለው እኛ ሀገር ላይ እኮ ደርሷል። እኛ ኢትዮጵያ ምድር ላይ ምድር እንደዚህ ነች፣ ዱንያ እንደዚህ ነች። የቱንም ያክል አንተ አትኖርባትም። አንድ ቀን ትብለጨለጭና አንድ ቀን እልም ድርግም ትላለክ። ለምንድን ነው ታዲያ እናንተ የምትባሉት? ስንት ሺህ ዓመት ለመኖር ነው? ወንድምህን በሰው ሀገር ገለህ፣ ወንድምህን በሰው ሀገር አግተህ፣ የገዛ ደምህን ኦሮሞ፣ አማራ፣ ትግሬ ምናምን ምናጥርቅሴ ምናጥርቅሴ እየተባባልን እየተናከስን እየተባላን እስከ መቼ ነው የምቆየው? የእውነት እባካችሁ ተማሩ። ይህንን አይታችሁ እንዴት አትማሩ? የሚያሳዝነው ግን አርቲስቶች፣ ተጽዕኖ ፈጣሪዎች በዚህ ላይ ብዙ ሲጮሁ አላየሁምና ምን የሀገር ነን የህዝብ ነን ምናምን ትሉ አልነበረ እንዴ? የት ሄዳችሁ ነው እናንተ ደግሞ? መገን ኢትዮጵያ የድሃ ሀገር እኮ ከባድ ነው። ግን ሌላ ሀብታም ሀገር ቢሆን በመኪና ምናምን ነበረ እንደዚህ የሚቆፈረው። ሱብሃንአላህ ያ ረቢ ያ አላህ፣ እሱ በራህመቱ ነው እዚህ ያደረሰን። እውነት ለመናገር እንደኛ ወንጀል፣ እንደኛ ክፋት፣ እንደኛ መጨካከን፣ ኧረ ብስሚላ ዓለምን ራሱ በአንድ ጊዜ ጥፍት አለማድረጉ። እሱ ግን ራህመተኛ አዛኝ ነው። እንደኛ ጨካኝ አይደለም።
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል።
ጊዜ ይሰጠናል የምንመለስበት የምንማርበት።
ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈር ተመልሶ እዚህ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኘ ብዙ እናቶች፣ አባቶች፣ ህጻናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ።
ብቻ ግን የምንማር ያድርገን፣ የምንጸጸት ያድርገን። ከጥላቻ ይልቅ ፍቅርን የምንሰብክ፣ ከጸብ ይልቅ ተዋደን ተዛዝነን ተሳስረን አብረን የምንጓዝ ያድርገን። ምክንያቱም ዱንያ እንደዚህ ቀሪ ነች። ማንም ሰው የፈለገውን ያክል አይኖርባትም።
እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን።
አላህ ሱብሃነሁ ወተዓላ የፈለገውን ያክል ቢያስቀምጠው እንጂ የሰው ልጅ የፈለገውን ያክል ዱንያ ላይ አይኖረው። ለዛች እድሜው ደግሞ ተዛዝነን ተረዳርተን፣ በተለይ እኛ ሙስሊሞች እርግጥ ካፊርንም ቢሆን ነፍሱን አጥፉ ግደሉ አልተባለም፣ ግን ሙስሊም ወንድምህን መግደል እንዴት ያስጨክንሃል?
እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።
ኧረ እባክህ በአላህ እያለክ፣ ኧረ እባክህ በአላህ እያለክ ወላሂ ምናምን በጣም የሚያሳፍረኝ እኔ ማለት ነው ሰው አግተው እየደበደቡ ወላሂ የሚሉ ሰዎች በጣም ከሚያሳፍረኝ ነገር ማለት ነው።
በደቡብ የክልል መንግስት ዋና ተጠሪ አቶ አለማየሁ ባውዲ የተመራ ከፍተኛ የአመራሮች ልዑክ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው ድንገተኛ የሞት አደጋ ሕይወታቸውን ያጡ ወገኖች ቤተሰብ
ምክንያቱም ወላሂ እኔ እንደዚህ አድርገዋለሁ፣ ወላሂ የትም ቦታ ና ቶሎ፣ ወላሂ ኧረ ብስሚላ እፈሩ፣ ወላሂ እያላችሁ ወንድምህን እየገደልክ፣ ወላሂ እያልክ ወንድምህን እያገትክ ልታፍሩ ነው የሚገባችሁ። ቃሉን ራሱ መጠቀም አይገባችሁም። እና እውነት በደረሰው ነገር ሁላችንም ኢትዮጵያውያኖች አዝነናል።
ዱንያ ቀሪ ነው። የእውነት ያሳዝናል። የሰው ልጅ ከጭቃ ውስጥ እንዲህ እየወጣ ነው። ትናንት ታይቶ ዛሬ ድርግም ያለው ጨለማ፣ ይህን ለመቋቋም ይከብዳል። ግን ያለነው በዚህ ነገር ተምረን የምንተዛዘን ያድርገን ነው ምለው። ሌላ ምንም አልልም እኔ። የሞቱትንም እሱ በረህመቱ ይረሐማቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።